ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። በተጨማሪም ደግሞ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለ። ዩቲዩብ ቻናላችንን subscribe በማድረግ የእኛ ቤተሰብ በመሆን ሁሉንም ፕሮግራሞቻችንን እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራሁ ደግሞ ራሄል ፈቃዴ አብሬያችሁ ቆያለሁ። ተመልካቾቻችን፣ በዛሬ የዳንኪራ የጉብኝት ሰዓታችን እንደተለመደው አንድ ቦታ ተገኝተናል። ኤፍሬም መኮንንን ወይም ደግሞ ኤፊ ማክን ብዙዎቻችሁ ታውቁታላችሁ በ social media፣ ከዛ በተጨማሪ በተለያዩ የ music ቪዲዮዎች፣ ከዛ በተጨማሪ ደግሞ ኢትዮፕ እስክስታ ፊትነስ በሚልም ደግሞ ታውቁታላችሁ። ስፖርትን እንግዲህ ከባህላዊ ውዝዋዜ ጋር አንድ ላይ በማድረግ እየሰራ ያለ ወጣት ነው። ዛሬ ደግሞ ኢትዮፕ እስክስታ ፊትነስ ሶስተኛ ዓመቱን ያከብራል። እዛ ተገኝተን እንግዲህ እዛ የተጋበዙ እንግዶች አሉ። ከነሱ ጋር ቆይታ እናደርጋለን። በተጨማሪም ደግሞ እንግዲህ ከኤፍሬም ጋርም ደግሞ የተወሰኑ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ እንግዲህ ዛሬ በዳንኪራ የጉብኝት ሰዓታችን ኢትዮፕ እስክስታ ፊትነስ ሶስተኛ ዓመቱን ያከብራል። እዛ ነው የተገኘነው። ስለዚህ መጀመሪያ ቆይታ የምናደርገው እንግዲህ ከኤፍሬም መኮንን ወይም ደግሞ ኤፊ ማክ አይደለ? በ social media እንደዛ ስለሚታወቅ ነው። ከእሱ ጋር ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዴት ነህ?
እንዴት ነሽ? እንዴ?
አለሁልህ፣ ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንግዲህ በዓል በዓል መስሏል ቤታችሁ።
ሽር ጉድ እያለ
ሽር ጉድ እያላችሁ ነው።
ደጋሽ ቀልብ የለውም ዝም ብለን ከዚህ
ይባላል። እንዴት ነው ታዲያ? ከቀልብህ ነው ወይስ?
እንሞክራለን ከቀልብ ለማውራት።
አይ ጥሩ። ስለዚህ ሶስተኛ ዓመት ልታከብሩ ነው አይደለ? እንኳን ደስ አለህ፣ እንኳን አደረሰ።
አመሰግናለሁ በጣም።
መልካም። ኢትዮፕ እስክስታ ፊትነስ እንግዲህ ያለፉትን 3 ዓመታት እንግዲህ በደንብ እየሰራችሁ ነው። ኢትዮጵያዊ የሆነ ባህላችን ላይ፣ ውዝዋዜያችን ላይ እየሰራህ ነው ያለኸው። እግረ መንገድም ደግሞ እንግዲህ ክብደታቸውን መቀነስ የሚፈልጉ ሰዎች እንደ ስፖርትም አብረህ እየሰራህ ነው ያለኸው እና መቼ ነበር እንግዲህ ይህንን ነገር አንድ ላይ አድርጎ መጀመሪያ እንደው ወደኋላ ልመልስህና ከየት አገኘው ሀሳቡን፣ እንዴት መጣልህ፣ እንዴት ጀመርከው? እሱን መጀመሪያ ንገረን።
እንትኑ ትንሽ ቆየት ብሏል። አሁን ሶስተኛ ዓመት እያከበርን ያለ ነው አዲስ አበባ ከገባን በኋላና በደንብ ስራው ውስጥ ከገባን ነው እንጂ ልጆች አስተምር ነበር ባህላዊ ውዝዋዜና ቆይቷል። በጣም ወደ 2008 7 አካባቢ ልጆች አስተምራለሁና በዛን ጊዜ ጀምሮ በደንብ ነው እሰራበት የነበረውና እኔ ጋር መጥተው ባህል ውዝዋዜ ለመልመድ የመጡ ሰዎች በጣም በአጭር ጊዜ ሰውነት ክብደታቸውን ይቀንሳሉ፣ የሚገርም አቋም ይዛሉ ምናምን። So ይሄ ነገር ደግሞ በደንብ ለውጥ ካለው ለምን ትልልቅ ሰዎች ወደ እኔ እየመጡ በደንብ ለጤናቸው አይጠቀሙበትም በሚል ሀሳብ ትመጣና ወደዛ በደንብ እያደረግን፣ ያኔ ደግሞ ድፍረቱም አልነበረም። እንዲህ ባህል ውዝዋዜ ለስፖርት ብለሽ ትንሽ ሰው ጋር እንትን ይፈጥራል። ለዛ ከዛ ዝም ብለን ብቻ ባህላዊ ውዝዋዜ እያለን ግን በእግረ መንገዳችን ለጤና ይጠቅማል እያለን እያስተማርን ሰው ይመጣ ነበር። ከዛ ግን በደንብ አሁን awareness ኡ በደንብ ሰፋ ምናምን፣ ሰው ጋርም ያለው ተቀባይነት በጣም አሪፍ እየሆነ ሲመጣ እንትን እያደረግነው መጣን፣ ቆንጆ እየሆነ። ከዛ በኋላ እዚህ አዲስ አበባ መጥተን ከፈትኩኝ። አሁን 3 አመት ሞላን፣ የዛሬ 3 አመት ማለት ነው። በጣም አሪፍ ነው። እንደምታየው በጣም ብዙ ሰው አለ፣ ብዙ ሰው ተለውጦበታል በዚህ 3 አመት ውስጥ። ለእኔም ደግሞ እጅግ በጣም ትልቅ
መጀመሪያ እኮ ማውቅህ በገጣሚነት ነው።
አዎ፣ ግጥም ነበር እስከርቤን ጣል አድርጌ።
እና ገጣሚ ነበር የምትመስለኝ። ለብዙዎችም እንደዛ ይመስለኛል። እንደው
እንደ እንትን ነው፣ እንደ የተለያየ audience ይኖርሻል። አሁን ለምሳሌ አንዳንዱ ሰው እንዴ ትወዛወዛለህ የሚልም ነበረ። አሁን ግን አብዛኛው ሰው ወደ ውዝዋዜ ነው የሚያውቀኝ።
አሁን አዎ፣ ልክ ተውከው እንዴ ግጥሙ?
አዎ፣ በደንብ ትቼው ሳይሆን በደንብ እየሰራሁበት ያለሁት ውዝዋዜውን ስለሆነ ማለት ነው።
በእርግጥ ይህም እየሰራ ያለው ነገር ራሱ በጣም ደስ የሚል ነገር ነው። አንደኛ የሆነ ባህልም አለ፣ ወግ አለ፣ ውዝዋዜያችን ነው በደንብ እያደገ ያለው። ከዛ በተጨማሪ ደግሞ እንግዲህ ክብደታቸውን መቀነስ የሚፈልጉ ሰዎች በደንብ እየተለወጡበት ያለ ይመስለኛል። እና ሁለቱም ግን የተለያዩ ነገሮች ናቸው ብዬ አስባለሁ። ተመልካቾችም እንደዛ ነው የሚሰማቸው። እነዚህ ሁለት የተለያዩ ነገሮች እንዴት አስታረካቸው?
አሁን ብዙ ሰው ጋር ስፖርት ስንል ጂም ገብቶ ክብደት ማንሳት ወይ aerobics መስራት ምናምን ብቻ የሰው ክብደት ለመቀነስ እኮ አንቺ walk አርጉ፣ walk ም ስታደርጊ እኮ ስፖርት ነው። ቤት ውስጥም ከተንቀሳቀሽ የሆኑ ነገሮች ከሰራሽም እኮ ክብደት ለመቀነስ ትቀንሻለሽ። ዋናው ነገር እንቅስቃሴ እንትን ማለት ነው። ባህላዊ ውዝዋዜ ደግሞ ትልቁ ነገር ምንድን ነው? ከፀጉር እስከ እግርሽ ጥፍር ሙሉ ሰውነትሽ ይሰራል። በደንብ እጅግ በጣም ብዙ ካሎሪ ነው የምታቃጥዪው። በዚች ደቂቃ ውስጥ በጣም ብዙ አይነት እንቅስቃሴዎች ነው የምትሰሪው። የማይሰራ የሰውነትሽ አካል የለም። So ይሄ እንኳን ክብደት ለመቀነስ አይደለም፣ አተነፋፈስ ስርዓት ለማስተካከል፣ stress ላለበት ሰው ሁሉ በባህላዊ ውዝዋዜ ስለሆነ የምንሰራው እየተዝናናሽ፣ እዚህ ደግሞ ስትመጪ ብዙ ሰዎችን ታገኛለሽ። ከነሱ ጋር አዲስ ጓደኛ መስርተሽ አሪፍ ጊዜ ነው የምታሳልፊው። በምታውቂው ባህል፣ በምታውቂው ሙዚቃ ምናምን ተንቀሳቀሰሽ አሪፍ ስፖርት ሰርተሽ ትሄጃለሽ። እና ደግሞ ይሄ ትንሽ ባህላዊ ውዝዋዜ መዝናኛ ብቻ አድርጎ የሚያስበዋል ከባድ ነው ስትሰሪው። እየሰራሹ ደግሞ አሁን በእርግጠኝነት ዛሬ እንደው እንትን ካለሽ ሁለት ሶስት ዘፈን ብትሰሪ አንቺ ራስሽ ስፖርት ምን አለኝ ሁሉ ትያለሽ። እና ለዛ ነው በደንብ ከስፖርትም በላይ ነው። ይሄ በጣም ብዙ ሰውነትን ያንቀሳቅሳል። ለውጥ ለማየት ደግሞ ከሁሉም በላይ ይሄ በጣም ለውጥ ያመጣል። ያው እንደምናውቀው የትኛውንም ስፖርት ከአመጋገብ ጋር ሲሆን ነው ትልቅ ለውጥ ይመጣው። ይሄ ደግሞ አመጋገብ ስትጨምሪበት ደግሞ እጅግ በጣም ፈጣን ለውጥ የምታይበት።
እሱ ላይም ትሰራለህ እንዴ አንተ?
እኔ እንቅስቃሴው ላይ ብቻ ነው።
እንቅስቃሴው ላይ ብቻ ነው።
እሱም ደግሞ ባለሙያዎች አሉ። ከእሱ ጋር ደግሞ በባለሙያ።
መልካም፣ እንግዲህ እንደ አንድ የራሱን የሆነ ማሰልጠኛ ሊሆን ይችላል ከፍቶ እንደሚሰራ ሰው፣ እንደ አንድ ደግሞ ተወዛዋዥ የኢትዮጵያ ውዝዋዜ ላይ፣ የኢትዮጵያ ክሊፖች ላይ ሊሆን ይችላል፣ ምን value add አድርጌያለሁ ብለህ ታስባለህ?
ሰው አረኩ አይልም። ጥሩም አይደለም። አይ አይደለም፣ እኔ አረኩ ምናምን አይደለም። ግን ጥሩነቱ ምንድን ነው? እኔ ያደረግኩ ሳይሆን እኔ ጋር የሚመጡ ሰዎች በብዙ ይለወጣሉ። እያየሻቸው ብዙ የሰውነት ክብደታቸውን ቀይር ለውጠው፣ stress ያለባቸው ከእንደዚህ አይነት ነገሮች ተላቀው፣ በጣም enjoy አድርገው በደንብ አሪፍ ነገር እየሰሩ እንደሆነ ስታይ ምናምን፣ ደስተኛ መሆናቸውን ስታይ ምናምን ከዚህ በላይ ደስታና እርካታ የለም። ትልቁ ለውጥ እሱ ነው። ምክንያቱም የሚመጡት ሰዎች አንቺ ጋር ከዛ ደግሞ ባህላዊ ውዝዋዜ ለራሳችን በጣም ሩቅ ነን፣ የሸሸን ሰዎች ነን እና ይሄ የተወለድንበትን ማህበረሰብ ባህል እንኳን ጠንቅቀን አናውቅም። እዚህ መተሽ ግን እግረ መንገድሽን ስፖርት እየሰራሽ ባህላዊ ውዝዋዜ ላይ አሪፍ ነው። ወንበር ከማሞቅ ደግሞ ተነስተሽ ተንቀሳቀስ አሪፍ ዘና ብለን እንሰራለን ማለት ነው። በዛ ልክ ስለሆነ ውጤቱ አሁን ይሄንን አረኩ ይሄንን ምናምን ከምትዩ በላይ ትልቅ ነገር ሰው ላይ ታያለሽ። እኔ ደግሞ አሁን ይሄንን አድርጌያለሁ ከምልሽ ምንድን ነው ለውጡ በደንብ እየሰፋ ሲመጣ፣ እንደ ሀገር በደንብ ትልቅ ነገር ሲመጣ ያኔ ኤፍሬም እንዲህ አድርጓል ነው እንጂ እኔ አሁን እንዲህ አድርጌያለሁ ምናምን።
ያ ለውጦቹን የምናያቸው ነው። በእርግጥ በዚህ 3 ዓመት ውስጥም እንግዲህ በደንብ ነው
ብዙ branch አፈራው። በጣም ብዙ ሰዎች ጋር።
እግረ መንገድን ስንት branch ደረስክ? አሁን ስንተኛ?
አንድ ስድስት ደረስኩ።
እውነት ቀለል አድርገህ አንድ ስድስት በጣም አሪፍ ነው። ስድስት ቀላል አይደለም። እንግዲህ በደንብ ስድስቱም ላይ አንተ አለህ ማለት ነው አይደል? ሌላ ሰው የለም።
በቃ ሙሉ ሳምንት በቀን አራት አምስት training ሰራለሁ። ሁሉም ጋር እየተሯሯጥኩ የሙሉ ጊዜ ተወዛዋዥ ብቻ ሳይሆን የሙሉ ጊዜ ማሰልጣኝ
አሰልጣኝ ሆኗል። ምን አይነት ሰልጣኞች ናቸው አንተ ጋር የሚመጡት? በእድሜ ሊሆን ይችላል፣ በጾታም ሊሆን ይችላል። እንደው በርከት የሚሉት ምን አይነት ሰልጣኞች ናቸው?
የሚገርምሽ በጣም ትልልቅ ምልሽ በማትገምቻቸው ትልልቅ ቦታ ላይ ትልልቅ position ላይ ያሉ ሰዎች እኔ ጋር አሉ። ከታችም ጀምሮ አሉ። ከ16 ዓመት በላይ ነው የምቀበለው። ከ16 ዓመት በታች ያሉትን ለክረምት ብቻ 2 ወሩም ብቻ ነው የምሰጠው። ከዛ ውጭ ግን ላለው ሙሉ በሙሉ ከ16 ዓመት በላይ ላሉት ሁሉም ግን እኔ ጋር መጥተው ይሰራሉ።
አጠገቤ እንግዲህ አንዲት ሰልጣኝ አለች። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስምሽን ማን ልበል? እንተዋወቅሽ መጀመሪያ።
ረቂቅ እባላለሁ።
ረቂቅ፣ እንግዲህ የተገናኘ ነው ኢትዮጵ እስክስታ ፊትነስ ሶስተኛ ዓመቱን እያከበረ እዛ ፕሮግራም ላይ ነው የተገናኘ ነው። መቼ ነው ወደ ኢትዮጵ እስክስታ ፊትነስ የመጣሽ?
ኢትዮጵ እስክስታ ፊትነስ የተቀላቀልኩት የዛሬ 3 ዓመት የመጀመሪያውን branch።
የመጀመሪያ ሰልጣኝ ነሽ ማለት ነው
አይደል? የመጀመሪያውን branch ሲከፍት የዛኔ ነው የጀመርኩት።
እንግዲህ አዲስ ነገር ነው አይደለ? ለብዙዎቻችን አሁንም ድረስ የተለመደ ነው፣ ግን ደግሞ አዲስ ነገር ነው። ስፖርትን እንግዲህ ከባህላዊ ውዝዋዜ ጋር አንድ ላይ አድርጎ መስራት አዲስ ነገር ነው እና እንዴት ሰማሹ? እንዴት አወቅሽና ወደ ልትሄጂ ቻልሽ?
እሺ፣ የመጀመሪያ ጊዜ ያየሁት ኮቪድ በነበረበት ሰዓት፣ ቤት በነበረበት ሰዓት ቲክቶክ እንደተጀመረ አካባቢ ነበር እና የመጀመሪያ ልጄን ወልጄ አራስ ቤት ነበርኩኝና በዛ ሰዓት ቲክቶክ ላይ አጋጣሚ scroll ሳደርግ የኤፊን አገኘው። ከዛ ሰውነቴ በጣም ጨምሮ ስለነበረ በቃ በጣም ነበረ የምፈልገው እንደዚህ አይነት ነገር እና ጂምም ትንሽ ይከብደኛል፣ ስራ ነገር ነው የሚሆንብኝና እንደዛ ስለሚሆንብኝ ይሄ ለየት ያለ ነገር ስለሆነ የመጀመሪያም ነው ደወልኩለት። ስደውልለት የመጀመሪያው branch ፒያሳ ዳውንታውን ጋር ነበረ። ለቤቴም ቅርብ ስለነበረ እዛ ሄጄ ተቀላቀልኩ።
እንዴት አገኘሽ? መጀመሪያ ስትጀምሪ እንዴት ነበር?
ለመጀመሪያ ጊዜ ሲሄድ ዝም ብዬ አይቼ ልመለስ ይቅርብኝ አልግባ አልኩት። ልጆች ሲሰሩ አየሁኝ። ከዛ በሚቀጥለው ቀን ሄጄ ጀመርኩ።
መልካም። እንግዲህ 3 አመት ማለት ነው አይደለ? አንቺም እንግዲህ ሶስተኛ አመት ላይ ነው ያለሽው እና እስካሁን እየሰራሽ ነው፣ ትሰሪያለሽ? አሁን ምን አገኘሽበት?
እስካሁን እየሰራሁ ነው።
ምን ለውጥ አገኘሽበት? ያው ክብደትሽ በእርግጥ ያው ትንሽ ስም ለውጡን እያየ ነው፣ ግን ከዛ ባለፈ እንደው እዚህ መተሽ ስትሄጂ፣ ሰርተሽ ስትሄጂ ያገኘሻቸው ለውጦች፣ ጥቅሞች ካሉ እነሱ ንገሪኝ።
አንደኛ የአገሬን ባህል የጭፈራ እንትን አውቄያለሁ። ሁለተኛ ደግሞ ሰውነቴን በምፈልገው ደረጃ የመጀመሪያ ልጄን ነው ያልኩሽ። የመጀመሪያ ልጄን ወልጄ ከዛ ተነስቼ ነው የገባሁት እና በደንብ ኪሎ ቀንሼ ስለነበረ ከዛ ሁለተኛ ልጄን አርግዤ በነበረበት ሰዓት አቋርጬ ነበር። ሁለተኛ ልጄን ወልጄ ከዛ ተመልሼ የገባው ማለት ነው። አሁንም በደንብ ለውጥ አግኝቼበታለሁ። ወደ 75 ኪሎ ምናምን ነበርኩ።
እውነት? አሁን ስንት ሆንሽ ነው?
አሁን 58።
እውነት በጣም ትልቅ ለውጥ ነው።
በ7 ወር ማለት ነው።
አዎ፣ በጣም አሪፍ ለውጥ ነው። ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ?
ማለት የምፈልገው ማለት ብዙ በተለይ ሴቶች፣ ወንዶች እንኳን ሴቶች ወልደው ቤት ቁጭ ይላሉ ስልሽ ውፍረት ምንም ልጅ ተቀምጦበት የነበረ ሆድ ባንዴ አይሰበሰብም። 9 ወር ሙሉ ተቀምጦበት የነበረ ሆድ ባንዴ አይሰበሰብም እና ቤት ከሚቀመጡ አንደኛ በሙዚቃ ነው፣ ሁለተኛ ባህልሽንም ታውቂበታለሽ። ሰውነትሽን በደንብ ነው የምትቀንሽው። በደንብ እየተዝናናሽ ሳይደብርሽ በደንብ ትቀንሻለሽ።
መልካም፣ በጣም እናመሰግናለን። Thank you በጣም።
አመሰግናለሁ። Thank you.
አገናኘን ምክንያት ልምጣና ሶስተኛ ዓመታችሁን እያከበራችሁ ነው።
ሶስተኛ ዓመታችን።
ስለዚህ እንዴት ነበረ ዝግጅት፣ እንዴት ነበረ? ከዛ ደግሞ ሶስተኛ ሁሌም በየአመቱ celebrate ታደርጋለህ ታከብራላችሁ ወይስ ደግሞ ዛሬ የተለየ ምክንያት አለ? ሶስተኛ
እንትን ነው፣ የሙከራ ሰው ነኝ እኔ። ይሄ እንዲህ ሁለቱን አመት፣ አንዱን አመት ራስን በመሸጥ ራስን ለገበያ ማብቃት ላይ ራስ ላይ መስራት ላይ ነበርኩኝ። እቺ ሁለተኛዋን አመት ደግሞ ሌሎች branch ኦችን ምናምን በመከፋፈት ነበር። አሁን ሶስተኛ ላይ ደግሞ ስንደርስ እስኪ ደግሞ ይሄ ነገር ወደ ኮንሰርት እያደገ ምናምን ውጭ ያሉ ሰዎች እስክስታ የሚወዱ ሰዎች ምናምን አንድ ቀን ይሄ ነገር አይቆይም። በአመት አንድ ጊዜ ምናምን አይደለም። በተለያየ በተወሰነ በተወሰነ ወር ውስጥ የሚደገም ነው። ለምሳሌ በ2 ወር ሊሆን ይችላል ምናምን በቋሚነት ሁሉ እያሰብን ነው። ከተሳካለ እንደ event ሆኖ ሁሉም ሰው enjoy በቃ አንድ ቀን ለምሳሌ ግጥምም እንኳ አስለምደናል አይደለ? ሰው ተሰብስቦ ሁሉ ሰው ግጥም ቁጭ ብሎ ይሄ ደግሞ ራሱ እየተዝናና እየጨፈረ ምናምን ለጤናው የሚሰራበት እንትን መፍጠር ነው ትልቁ ዓላማችን እና እስኪ ደግሞ ይሄንን እንሞክረው በሚል ነው። ከዚህ በኋላ ይሄ በሶስተኛ ዓመት ጀመር ነው እንጂ በቋሚነት የምንቀጥልበት ነገር ነው።
So ምን ምን ተዘጋጀ? ምን አለ? አሁን እንግዲህ እኛም እንቆያለን አብረን ነው
አብራችሁ ብታዩት ደስ ይለኛል። ግን
እነማን ተጠሩ ምናምን የሚለውን ነገር
ዋናው ቁም ነገር እስክስታ fitness ኡን training መስጠቱ ነው። ከዛ ግን የተለያዩ እንግዶችን ጋብዘናል። ድምፃውያኖች አሉ፣ ኮሜዲያኖች አሉ፣ እንዲሁም ደግሞ የተለያዩ ቲክቶከሮች አሉ ምናምን የጋበዝናቸው። እንግዲህ ሁሉም ይመጣሉ ብለን ተስፋ እናደርጋለን። ከዛ ውጭ ደግሞ አሁን አብዛኛው ሰው እየመጣ ነው ምናምን። ስለዚህ ሰብሰብ ብለን በኋላ በደንብ ደግሞ እያየ ነው ፕሮግራሙ እንዴት ነበር ተባብለን ደግሞ መጨረሻ ላይ ሰዎችንም ስናይ አሪፍ ይሆናል ብዬ አስባለሁ።
ወደፊትም ብዙ ዓመት የሚሻገር ነገር ነው ብዬ አስባለሁ። ግን ምን ከበደህ? ምን challenge ያደረገ? በቃ ይሄ በጣም ከብዶኛል ይህንን ነገር የምትለው ነገር ካለ?
እንደ ፈተና እኮ በየቀኑ ይኖራል። ግን እኔ ምን አይነት እንትን አለ መሰለሽ፣ ምቾት መንገድ ላይ ከሆንኩኝ እየሰራው ስለማይመስለኝ ወይም ደግሞ የሆነ ተመሳሳይ ነገር ይደብረኛል። ብዙ ለምሳሌ ብዙ branch ማበዛበት መንገድ እሱ ነው። እየሰራው አይመስለኝም። የሆነ ነገር ላይ ለምሳሌ አንድ ቦታ ላይ ሆኜ ከሆነ በቃ ብዙ ለውጥ ያለኝ አይመስለኝም ምናምን፣ ትንሽ እንትን አዳዲስ ነገር መሞከር ደፋርም ነኝ ምናምን፣ ብዙ ነገር መሞከር እወዳለሁ። ከዛ አንጻርም ይመስለኛል የሆኑ challenge ኦች ሲመጡ ብዙ እንትን አይለኝም እንጂ ይኖራል እኮ። አሁን ላይ አዳራሽ ተከራይተሽ ምናምን ተከራይተሽ ስትሰሪ ደግሞ በዛው ላይ ድጋሜ ሙዚቃን ማጮሁ ምናምን ከባድ ነው። እዛ ደግሞ ብዙ አይነት ግን ደግሞ እነሱን አልፈሽ ሰው ጋር አስለምደሽ፣ ግማሹ ባህላዊ ውዝዋዜ ብቻ ስታስተምር ለስፖርት እንደማይሆን አስቦ የሚመጣ የነበረ ሰው ነበር። እሱን ለውጡን በሰውነቱ ላይ በራሱ ላይ ማሳየት ደግሞ እሱ ሌላ challenge ነው። ከዛ ደግሞ እሱን ማሳመንም አንድ ነገር ነው። እንደዛ እንደዛ እያለ ብቻ ብዙ አይነት ነገሮች ነበሩ። ግን አሁን ላይ ቆንጆ ነው ማለት ሁሉም ጋር ጥሩ አመለካከት አለ። ሁሉም ሰው even እኮ አሁን ጥቂት ሰዎች ነበርን አዲስ አበባ ላይ፣ አሁን ሁሉም ጂም በሚባል ደረጃ ይህን እንቅስቃሴ ጀምረውታል።
በርከት እያላችሁ ነው።
ስለዚህ ለውጡ በጣም አሪፍ ነው ማለት ነው። ሁሉም ጋር ደርሷል ማለት ነው። ስለዚህ አሪፍ ነው ማለት ነው።
ሰዎች ግን ምን ይላሉ? የተለየ ነገር ገጥሞ ያውቃል? እንግዲህ social media ም በበጎ ከተጠቀሙ ሰዎች መካከል ነህ። ለአንተም በደንብ ጠቅሞሃል ብዬ አስባለሁ እና እንደው ይሄንን እስክስታውንና fitness ኡን አንድ ላይ ስፖርትን አንድ ላይ ማድረግህ የሚሰሩትን አይደለም ምልክ ሳይሆን ውጭ ሆኖ እንደ ተመልካች የሚያዩ ሰዎች ምን ይሉሃል? በተወዛዋዦቹም side በስፖርተኞቹም side ሆነ ማለት ነው።
ይኸውልሽ፣ ስጋት ምን መሰለሽ፣ ብዙ ሰው ባህላዊ ውዝዋዜው እንዳይበላሽ ምናምን ስጋት ስለሚኖራቸው ነው። እኔ ጋር እንደዚህ አይነት ጥያቄ እንኳን የለም እስከዛሬ። ምክንያቱም እኔ የማሳየው ስፖርት የማሰራው ባህላዊ እንትኑን ቀይሬ ሳይሆን ራሱ typical ባህሉን ጭፈራ በመስራት ብቻ ነው እንጂ ይሄ ለዚህን አርገን ምናምን ቀይረ ነው በርዘ ነው ምናምን የሚባል ነገር የለም። ስለዚህ እኔ ጋር የሚሰሩ ሰዎች እኮ ተወዛዋዥ ያስቀናሉ ሲወዛወዙ ብታይ።
እግረ መንገድ በዛው ውዝዋዜ ተወዛዋዥ ሆነው ነው የሚወጡት።
ጥሩነቱ ምን መሰለሽ፣ ሲችሉት ነገ እኔ ጋር መምጣት ላይ ይጠበቅባቸው ይችላል። ቤታቸው ጠዋት ላይ እኮ አንዱ ሙዚቃ ከፍተው ከልጆቻቸው ጋር ምናምን ትንሽ ተንቀሳቅሰው ምናምን ወደ ስራቸው ሻወራቸው ወስደው ወደ ስራ ሊሄዱ ይችላሉ።
የምትጠቀማቸው ቴክኒኮች ምንድን ናቸው? አሁን ስፖርት ቤት ስንሄድ ቦርጭ ለማጥፋት ሊሆን ይችላል፣ በደንብ ክብደት የሆነ ብቻ አለ አይደለ? የሆኑ ቴክኒኮች አሉ፣ የስፖርት አይነቶች አሉ አይደለ? የምናውቃቸው ባለሙያዎች የሚነግሩን። አንተ የምትጠቀመው እንግዲህ ኢትዮጵያ ባለ ብዙ ብሔር ብሔረሰብ በጣም ብዙ ባህል፣ ብዙ ውዝዋዜ ምናምን አይደለ? ገና ብዙ ነገር ያለን ነውና የምትጠቀማቸው እንደው የራስህ ቴክኒኮች እንደዚህ አይነት ውዝዋዜ ለእንደዚህ አይነት ክብደት ነው የምትላቸው
የመጀመሪያው ነገር ስፖርቱ ማጥናት ነው የሚፈልገው። ስለዚህ ምን አይነት እንቅስቃሴ ለምን እንትን አካባቢ እንደሚጠቅም ስለምታውቂ፣ አሁን ለምሳሌ የሆድ ስራ ለማሰራት ሳስብ የምጠቀማቸው ዳንስ አይነቶች አሉ። ምክንያቱም ከስፖርቱ ጋር ተመሳሳይ እንደውም በጣም ፈጣን፣ የእግር ልታሰሪ ስትይ በጣም ብዙ አይነት የእግርኛ ጭፈራ አለ። ምናልባት ስፖርት ሰርተሽ ብዙ ደቂቃ ሰርተሽ እንትን ማትሆን በውዝዋዜ 1 ደቂቃ 2 ደቂቃ ሰርተሽ በጣም ከባድ የሚሆንብሽ ማለት ነው። በእንደዚህ አይነት ትልልቅ ለውጥ የምታመጭባቸው እንቅስቃሴዎች አሉ። ይሄን ካልቻልሽማ ምኑን እንትን ሆነ ስፖርት ሆነ አይሆንም። ስለዚህ እንደዚህ አይነት እንቅስቃሴዎችን በደንብ ጠንቅቀን እናውቃለን። ከዛ እሱን ነው በደንብ እያሰራሽ ደጋግመሽ ደጋግመሽ በማሰራት አሪፍ አሪፍ ለውጥ ይመጣው እንጂ አሁን ሰውነት እንትን ለማድረግ እሱም ብረት ምናምን ያነሳል። እኛ ጋር ግን በደንብ ጥንካሬውን፣ አተነፋፈስ ስርዓታቸውን፣ ክብደት ለመቀነስ እንደዚህ አይነት ነገሮች ግን እኛ ጋር በደንብ።
ስለዚህ እኔም ልምጣ ማለት ነው። ክብደት ባልቀንስም
at least ባህሉን ትለምጀዋለሽ። እየተወዛወዝን እናወራለን። አሁን ይሄኔ እኮ እንዲህ አንቆምም እኮ ትንሽ ደግሞ
ትንሽ እንወዛወዛለን።
ቆንጆ ነበረ።
ብዙ ወጣቶች ያዩሃል ብዬ አስባለሁ። ታዳጊዎች ያዩሃል ብዬ አስባለሁ። አንተን መሆን የሚፈልጉ ሰዎች ይኖራሉ። ተወዛዋዥ መሆን የሚፈልጉ ሰዎች አሉና ማለት የምትፈልገው ማስተላለፍ የምትፈልገው ነገር ካለ በመጨረሻ ለእኛ ፕሮግራም ተመልካቾች የሆነ ነገር በለን እንግዲህ።
መምከር አልችልም። ባይ ለምን መሰለሽ ሰው የራሱ ምርጫ አለው፣ የራሱ መንገድ አለው። ማንም ሰው በኤፍሬም መንገድ ሊሄድ ቢል እኔ ቤት እንጂ ራሱ ቤት አይገባም። እኔ አንቺን ተከትዬ ከሄድኩ አንቺ ቤት ነው የምገባው። እኔን ተከተሉኝ፣ እኔን እንደዚህ አድርጉ ሳይሆን በየትኛውም ዓላማ ላይ በየትኛውም በወሰኑት ነገር ላይ ራሳቸው ላይ ጠንክሮ መስራት ነው የሚፈልገው። የውሳኔ ሰው መሆን ይፈልጋል። ጊዜ መስጠት ይፈልጋል። ተስፋ ማድረግ ይፈልጋል። ተስፋ አለመቁረጥ ትልቁ ነገር ይሄ ውድቀት መፍራት ምናምን፣ እኔ ይሄ ስወድቅ እንደውም ጎበዝ ሆናለሁ። የሆነ ነገሮች እንትን ባሉኝ ቁጥር በጣም ጠንካራ ነው የምሆነው። ምክንያቱም እንዴት ኤፍሬም ይህን ሁሉ ነገር አልፈ ምናምን ብዬ ከራሴ ጋር ስለምታገል ቅድም እንደነገርኩሽ ዝም ስል ስለማልችል ነው። ስለዚህ ይሄ ለነገር ራስ ላይ በደንብ መስራት አምናለሁ። ደጋግሞ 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 መስራት እኔም እሰራለሁ። ገና ነኝ፣ አሁን ጅማሬ ነው። ከዚህ በኋላ ብዙ ነገር ይጠበቅብኛል። ይሄን የምታስቢውን ነገር ምናልባት የኢትዮጵያ ባህላዊ ውዝዋዜ ምናልባት በዓለም ላይ ተፈላጊ ሆኖ ብዙ ሰው ለዚህ ለዚህ ይጠቅማል እንደዚህ ነው ይሄ ምናምን ተብሎ ብዙ ነገር ሊሰራበት በሚችል ደረጃ ድረስ ማሳደግ ሁሉ ይጠበቅብናል። እኔ ብቻ አይደለሁም። እዚህ ሀገር ላይ በጣም ብዙ ባለሙያዎች አሉ፣ እነሱን ጨምሮ ማለት ነው። ሁሉም ግን ባለው ሙያ ላይ በተቻለውና በሚችለው መጠን ጠንክሮና አዲስ ነገሮች create ማድረግ መስራት ነው የሚፈልገው። ብዙ መከርኩ ነው።
አይ በጣም በትንሽ ነው የመከርከው። እናመሰግናለን። ከአንተ ጋር ነው ቆይታ ያደረግነው። እንግዲህ ተመልካቾች አሁንም እንግዲህ ፕሮግራማችን ይቀጥላል። ከኤፍሬም ጋር ነው እንግዲህ ቆይታ ያደረግነው። እዚህ የተጋበዙ እንግዶች አሉ። ከእነሱ ጋርም ቆይታ እናደርጋለን። አብራችሁ እንዴት ነሽ?
እግዚአብሔር ይመስገን።
ኢትዮ እስክስታ ፊትነስ እንግዲህ ሶስተኛ ዓመታችሁን እያከበራችሁ ነው የተገናኘ ነው።
አዎ።
ምን ያህል ጊዜ ሆነሽ አንቺ መስራት ከጀመርሽ? መቼ ነበረ ወደዚህ ቦታ የመጣሽ?
አሁን አመት ሊሞላኝ ነው።
አመት አንድ አመት ሰራሽ?
አንድ አመት አዎ ሰርቻለሁ። አሁን ሶስተኛ አመቱን እያከበረ ነው እሱ። ያው እኔም ደግሞ እኔ አንድ አመቴን እሱ ሶስተኛ አመቱን እያከበረ ነው።
ስለዚህ እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰ።
ለሁላችሁ። አዲስ ነገር ነው አይደለ? ለእኛ እንግዲህ እስክስታን አንድ ላይ ደግሞ እና እንደ ስፖርትም ደግሞ አንድ ላይ አድርጎ የቅርብ ጊዜ experience ኣችን ነው ለብዙዎቻችን እና የት ሰማሹ? እንዴት መጣሽ መጀመሪያ ይሄንን ነገር?
እኔ በሚዲያ ቲክቶክ ላይ ነው ያየሁት እና በዛ ይችን የመጣሁትኝ ያው አዎ።
ከአንድ አመት ክብደት ጨምረሽ ነበረ? ወፍራም ነበር?
በጣም ወፍራም ኧረ በጣም ወፍራም ነበርኩኝ።
ለምንድን ነበር?
እውነት እንዲህ እንደሚታየኝ አይደለሁም። 15 ኪሎ ነው የቀነስኩት።
እውነት አሁን ሸንቀጥ ብለሻል።
አዎ፣ ከዛም አንጻር ሳይሆን ለጤንነትም በጣም አሪፍ ነው። ሁለተኛ ነገር ደግሞ ብሔር ብሔረሰቦችን አውቄበታለሁ፣ ባህሌን ተምሬበታለሁ። በጣም የተለያየ ባህል እንዳለን አውቄበታለሁ። ከጤናም አንጻር እንደገና ደግሞ ካለሽ ስራ ላይ በጣም ደክሞሽ ምናምን በጣም ብዙ ነገር እንትን ብሎሽ እዛ ስደርስ በጣም ደስተኛ ሆኜ ነው። ስሰራም እንደዛው በ energy ነው የምሰራው እና በጣም አሪፍ ነው፣ ቆንጆ ነው።
አይደል?
ብዙ ነገሩ ለእኔ ተመችቶኛል። በጣም ብዙ ነገር ሞክሬ ነበረ። ሁለተኛ ነገር ደግሞ ህመምም ሰውነት በጨመርሽ ቁጥር ህመም አለው። እኔ አሁን ወገቤን ያመኝ ነበር፣ እግሬን ያመኝ ነበር ሰውነቴ ሲጨምር ማለት ነው። አሁን ግን ከቀነስኩ በኋላ በጣም ጤነኛ ነኝ። ሌሎችም ውጭ ላሉትም መጥተው እንዲሰሩ። ሁለተኛ ነገር ደግሞ አንድ አይደለም ጥቅሙ፣ አንደኛ ሰውነትሽን ቀንሰሽ፣ ሁለተኛ ጤንነትሽን ጠብቀሽ፣ ሶስተኛ ደግሞ ብሔር ብሔረሰቦችን ተምረሽ በጣም ብዙ ጥቅም አለው። አንድ አይደለም ጥቅም እና ለዛ እኔ ተመችቶኝ ነው የምሰራው። ልክ ከስራ መጥቼ እዛ ስገባ ሁለ ነገሬ እረሳዋለሁ። አዎ፣ በጣም ደስ ብሎኝ ነው የምሰራው። ለዛም ነው መሰለኝ ቶሎ የቀነስኩት። በጣም ቀንሻለሁ።
ከልብሽም ስለሆነ እየሰራሽ ያለሽው
ደስ ብሎኝ ነው የምሰራው። ሁለተኛ ነገር ደግሞ ብሔረሰብ ሲባል በአማራ የተለያየ ብሔረሰቦች አሉ። እኔ ያወቅኩ የተማርኩት ማለት ነው። በኦሮሚያም እንደዛ የተለያየ፣ ጉራጌ ውስጥም እንደዛ፣ ትግሬ ውስጥም እንደዛ አለ የተለያየ። አሁን አማራ ብትሄጂ ጎጃም አለ፣ ጎንደር አለ፣ ወሎ አለ፣ ምንጃር አለ እና እነሱን ሁላ ነው የምንማረው። እኔ አሁን እስክስታ አንድ ነው የሚመስለኝ በፊት በቃ አንድ ነው እንጂ ማለት በብሔሮች ከፍያ አላየውም ነበረ። ኦሮምኛም እንደዛው የሸዋ አለ፣ ወለጋ አለ፣ ጅማ አለ እና የተለያየ ነው። በጣም ብዙ የተለያየ እንትኖች አሉ። ስለዚህ እኔ ደስ ብሎኝ ነው የምሰራውና ብሔሬንም አውቄበታለሁ። ከመቀነሴ ጤንነቴን ከመጠበቄ ውጭ ብሔር ብሔረሰቦችንም እንድማር እንዳውቅ አድርጎኛል እና ኢትዮ እስክስታ ፊትነስ በጣም ደስ ብሎኝ የምሰራው ነው። በጣም ተመችቶኛል።
Action እና ለምን ሰላም ነሽ?
እንዴት ነህ?
ሰላም ነው።
አለ።
እንዴት ነሽ?
እኔ ዝም ብዬ ሳይ ግን እስቃለሁ። እውነት አንድ ያየሁት ቀልድ አለ ቲክቶክ ላይ።
በብር ቀይሪልኝ። እሺ፣ በብር ቀይሪልኝ።
ኮሜዲያን
ካሜራ እንደዚህ ሰረቅ አድርጎ የሚያይ ሰው ገጥሞሽ አያውቅም? እንደዚህ interview እየተደረገ
ኧረ በጌታ
ሀገራችን ያለችበት ሁናቴ እንዲህ ይላል ካሜራ እሺ፣ እሺ፣ እንዴት ነሽ?
ኧረ በእናትህ ቆይ።
እሺ፣ ማነው ስምሽ?
ራይል።
ራይል፣ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል። ኢትዮ እስክስታ ፊትነስ ሶስተኛ ዓመታቸውን እያከበሩ እዛ ፕሮግራም ላይ ነው እየተገናኘ ነው። አንተ ደግሞ እንግዲህ ኮሜዲያን ነህ። ሳይ ሁሉ ያው ሳቄን መቆጣጠር አልቻልኩም። እና ኮሜዲና እስክስታ እንዴት ነው ይገናኛል?
በጣም ደስ ይላል። የተገኘ ነው ኢትዮ እስክስታ ፊትነስ ነው። ኤፍሬም ነው አሰልጣኙ ነኝ ከልጅነት ጀምሮ ላለፉት 41 ዓመታት።
አሰልጣኝህ ነው ወይስ አሰልጣኙ ነህ?
ጓደኛዬ ነው፣ ጓደኛዬ ነው። ደስታው ስለሆነ ሶስተኛ ዓመት ስለሆነ celebrate ልናደርግ ልንወዛወዝ።
እንዴት ነህ ግን አንተ ውዝዋዜ ላይ?
ኧረ በል ኤፊ ይችላል አይችልም?
እውነት። ስለዚህ ታሳየኛለህ።
እኔ እዚህ ጋር ከዚህ ጋር off ካላረጉኝ በስተቀር እንቅጥቅጥ አላቆምም። አይ በጣም እኔ ስለ ራሴ ብዙ ማውራት አይመቸኝም። ባቲ፣ አንቾዬ፣ አምባሰል ማብሰልሰል ሁሉ እሰራለሁ።
እኔ ምን እንዴት ነበር ታዲያ ዝግጅት እንዴት ነበር? ሶስተኛ ዓመት ለማክበር ከጀርባ የነበረው ነገር እንደ ወዳጅ እንደ ጓደኛ።
እኔ ተጋባዥ እንግዳ ሆኜ ነው የመጣሁት። ተጋባዥ ነኝ። በዛውም ደግሞ ብር ብድር ስላለበት ለመቀበል ነው እና እንኳን ደስ አለ ወንድሜ። ለሶስተኛ ዓመት ኢትዮ እስክስታ ፊትነስ by the way በጣም ብዙ ሰዎችን ነው የሚያሰራው። ኤፊ ጀግና ሰው ልጅ ነው። እኔም ቦርጫም ነበርኩ by the way፣ በስጋት ምክንያት ግን ባዶ አድርጎኛል። መታችሁ ሰልጥኑ፣ ስሩ። እኔ ደስ ብሎኛል በጣም ዛሬ እዚህ በመገኘቴ ደግሞ እንቀውጠዋለን።
እንቀውጠዋለን።
እንዴት ነሽ አንቺ እስክስታ ላይ?
ምንም አይደለም።
እስኪ አለምዬ ሶራ እናት አለም።
ካንተ እኩል ነው ያን ያህል ልዩነት።
እኔ ይፈትነኛል ውስጥ ያለው talent በቃ ይመጣብኛል። ኤፊን ለማበረታታት ከጎንህ ነን ለማለት ዛሬ ተገኝተናል። ኢትዮ እስክስታ ፊትነስ ከተመሰረተ ሶስተኛ ዓመቱን ይዟል። በጣም አሪፍ ነው። በርካታ ተማሪዎች አሉ። ያው እንደምታያቸው በጣም ብዙ ልጆች አሉ፣ ነጭ ነጭ ለብሰው።
Stage ላይ ታቀርባለህ ማለት ነው አንተም አይደለም?
እስክስታ ነው።
አይ ቀልድ።
አሁን እኮ ገንዘብ ገንዘብ ለመድኩኝ አሁን።
እንደ ኮሜዲያን ማለት ነው። እና
አሁን እቤት ራሱ ፎግሬ ከሳቁ ብር እጠብቃለሁ።
ኤፊ አይከፍልም?
አይ ያለበትንም አልሰጥም። Exercise ነው። ሁሉም ሰው በየቤቱ መስራት አለበት ብዬ አምናለሁ። ግዴታ እንትን መሄድ አለበት ብዬ አላምንም። ግን ደግሞ እንደዚህ አይነት አጋጣሚዎች ከተገኙ አሰልጣኝ ካለ what are you doing your home? Come on guys፣ ኑ ስሩ። By the way እየተወዛወዝሽ ነው by the way እያልሽ fat burn ታደርጊያለሽ። ገብቶሻል። በዛ ላይ ደግሞ family ትመሰርሻለሽ። እዚህ በርካታ ወዳጆችን ታፈሪያለሽ። ስለዚህ ኢትዮ እስክስታ ፊትነስ come on። እኔ አበል ስለተከፈለኝ አይደለም፣ ግን ኑ በቃ ተዝናኑ። አለን አልፎ አልፎ እኛም።
እሺ ምንድን ነው ያዝከው?
ይሄን ልበቀላችሁ እኮ ነው። እናንተ እየቀረጻችሁኝ አይደል? እኔም
በጣም እናመሰግናለን።
በጣም አመሰግናለሁ። ኤፊ እንኳን አደረሰ። 30ኛ ዓመቴን ለማክበር ያብቃህ ለማለት እወዳለሁ። እናንተም ስለጠየቃችሁኝ አመሰግናለሁ።
ይሄ ሃ ይሄ ሃ ይሄ።
አንድ፣ አንድ፣ ሁለት፣ ሁለት፣ ሶስት።
ይሄ ሃ ይሄ።
ሰላም ተመልካቾቻችን፣ በመከታተል ላይ የምትገኙት ዳንኪራ ፕሮግራማችንን ነው። በዛሬው ቆይታችን እንደምትመለከቱት ውዝዋዜዎቻችንን በማስተዋወቅ ከፍተኛ ስራ በመስራት ላይ ያለን ወጣት በርታ ለማለት በዚህ ተገኝተናል። ውዝዋዜ የአንድ ሀገር ባህልና ወግ መገለጫ መሆኑ ይታወቃል። ኤፍሬም መኮንን በመግቢያችን ላይ እንደነገረን ከኋላ ብዙዎቹን አስከትሎ ከእግር እስከ ፀጉር ለማስጨፈር አንድ ብሎ በኮንሶ የባህል ውዝዋዜ ጀምሯል።
በኮንሶ የእግር ጭፈራ የጀመረው ወደ ሸዋ ኦሮሞ ወስዶን ከእግር እስከ አንገት በሚነቀንቅ ውዝዋዜ ሞቅ ባለ ስሜት እነሆ ብሎናል። አሁን መሸነፍ የለም መበርታት እንጂ። መግቢያችን ላይ እንደነገርናችሁ ባህሎቻችንን በተለያየ መልኩ ማስተዋወቅ ጥቅሙ ብዙ ነው። ዛሬ በመዝናናት ጤናን መጠበቅ አንዱ ጥቅም ሆኖ በዚህች አዳራሽ ብዙዎች ከትመው ግብ ግቡን ተያይዘውታል። ኤፊማክም ቀጥሏል። አሁን ወደ ጋምቤላ ደግሞ ወሰደን። ተማሪዎቹም በደስታ ታጅበው ተከተሉት። የባህል ሀብታሞች ነን እኛ ኢትዮጵያውያን። ይህንን ፕሮግራም ለማሳመር ድምፃዊ ስዩመ ቃል ገብሬ ከራያ ጋር ሊያዋህደን በዚህ ተገኘ። ድምፃዊ ስዩመ ቃል ስራዎቹን ቀጥሏል።
ፕሮግራሙ በጣም አሪፍ ነው። ራሴን ለማስተዋወቅ ድምፃዊ ስዩመ ቃል ገብሬ እባላለሁ። የኤፊ በጣም ወዳጅ ነው። በጣም የሚሰራውንም ስራ appreciate አደርጋለሁ እና ፕሮግራሙ በጣም ደስ የሚል ነው። ሰው motive በጣም በጣም አሪፍ ነው። በጣም መበረታታት ያለበት ነገር ነው። ኤፊ እየሰራ ያለው ነገር በጣም ትልቅ ነው። ከጤናም ከጥበብም ከባህልም አንጻር ባህልሽንም እያወቅሽ እስክስታ እየቻልሽ ከዛ ደግሞ ጤናሽንም እየጠበቅሽ ሲሆን በጣም አሪፍ ነው እና በጣም አበረታታለሁ። በጣም ኤፊ በጣም ደስ ብሎኛል ወንድሜ። ከዚህም በላይ ደግሞ ብዙ አመታትን አብረን እናከብራለን ብዬ አስባለሁ። ደስ ብሎኛል። በጣም አመሰግናለሁ። እንኳን ደስ ያላችሁ ማለት እፈልጋለሁኝ። እሺ እናት አመሰግናለሁ። እሺ።
ይኸው ጥንካሬው እያየለ መጣ። በጉራግኛ ጭፈራ ሊፈተኑ ወደ ጉራጌ ገቡ። የሚሸነፍ የለም፣ መበርታት ግድ ይላል።
ውዝዋዜዎቻችን ውበቶቻችን ናቸው። ብዙዎች ለጤና ጠቃሚ በሆነ መልኩ እየተዝናኑ ጤናቸውን እየጠበቁበት ይገኛል። አሁን ወደ ጎጃም አለፍን። ከባዱን እንቅስቃሴ ማን ይወጣው ይሆን? ከፍተኛ ጉልበት የሚጠይቀው የጎጃምኛ ጭፈራ ለብዙዎች ፈተና ሆነ። በዚህ ውስጥ ማቋረጥ፣ መድገም፣ ማቆም፣ መጀመር አንዱ ውበት ሆኖ ታይቷል። አሁን መሸነፍ የለም መበርታት እንጂ። እንደዚያ ነው። በርታ በሉ እንግዲህ፣ ጠንከር። አዎ። ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ ተዋህዶ ሁሉም የኔ ነው በሚል ፍቅርና ክብር የመጣውን ጭፈራ በመማር ማስተማር ወደ መጨረሻው ደርሰዋል። አሁን ትግራይ ከትመዋል። የፕሮግራሙን መደምደሚያ በትግርኛ ጭፈራ እርስ በርስ በመገናኘት ፍቅራቸውን በመግለጽ አጠናቀዋል። እኛም ደስ አለን። እንኳን ለሶስተኛ ዓመት በዓላችሁ አደረሳችሁ። የዓመት ሰው ይበለን።